ከተታት።
ከአራት ሰው ጋር ተጣልቻለሁ። አራት ሰው ብቻዬን።
እ?
ማንኪያ ሹካ እያልሽ ነው።
እሺ ጨበሬ።
እሺ ቲጂ፣ ትክክለኛ እድሜ ስንት ነው?
ምን አገባ?
ላይ
እንዴት ቆረጥሽው? 50 ሚሊዮን ብር የሚያስገኘውን ይህንን ሎተሪ እንዴት በምን አይነት አጋጣሚ ቆረጥሽው?
50 ሚሊዮን ብር አሸንፏል።
የገዛሁት መንፈሳዊ ጉዞ እየተጓዝኩ ወደ
አይ አይ፣ እንዳለ በቃ አለቁ። ይበልሽ አንቺ እንደዚህ ነው መቀመጥ አርፎ እ? ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲ ቶም ነኝ። ዘና ፈታ ማለት ከፈለጋችሁ፣ መሳቅ ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ቁም ነገር የሚያስጨብጡ እንዲሁም የሚያስገርም ቪዲዮዎችም አሉ። ከእናንተ የሚጠበቀው ቤተሰቦች ይህንን ቪዲዮ እስከ መጨረሻ መመልከት ብቻ ነው። እንደተለመደው አንዳችሁም ሳትቀሩ ሁላችሁም ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየት በነፃነት comment አድርጉ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን እያያችሁ ቻናሉን subscribe ያላደረጋችሁ ሁላችሁ ቻናሉን አሁኑኑ subscribe አድርጉ። የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። መልካም ቆይታ፣ ይመቻችሁ።
አያት ይቺ ትታይሃለህ። ይሄ የተከደነ ነው አይደለ? ይቺን እዚህ ውስጥ አስገባታለሁ።
ይሄ ነው። ይሄ ተዘግቶ አዳምጥ። ቆይ።
አስገባዋለሁ።
እንዴት ነው ይሄ ተዘግቶ? እንዴት ነው የሚገባው?
በ magic።
አስገባሽ። እሺ፣ magic ህንም እቆጣጠረዋለሁ። አስገባው። ያንተ magic የት የት እንደምገባ ነው።
አይደለም ምንም አንተ ወይ ክፈተው፣ ክፈተው፣ ክፈተው። ጦሳ አይ አይ
የሌለ prank።
አይ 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 አይ።
ምን ሆነህ ነው? ምን ሆነህ ነው?
አህያ ጠፋኝ ወንድም፣ አህያ።
አይዞህ አይዞህ አይዞህ።
አህያ ስንት 12,000 ብር እኮ ነው የገዛሁት ወንድም፣ 12,000 ብር።
በቃ እንካ።
ሚስቴ ታረብ ሀገር ልካልኝ።
አይዞህ፣ ይኸው 12,000 ብር።
እሺ ወንድሜ ዋ፣ እሺ በረካውን ውለህ ግባ፣ አግኝ ተገናኝ።
አታልቅስ። አሚን።
አዎ እሺ ወንድሜ ዋ፣ በረካውን። እሺ እሺ ወንድሜ።
መልካም ቀን። እሺ አማንዬ፣ እሺ።
አይ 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 አይ
ምን ነው? ምን ነው? ምን ነው? ምን ሆነ? ምን ሆነ?
ያቺ እኮ ባጠፋ ሁለት ሆንልኝ ነበረ።
ብርንም ተቀብለ ሰው ባጠፋ ሁለት። የአንዳንድ ሰው አንድ ሴት እንደዚህ።
ምን ነበር የሚያነቃቃሽ ኤሊ? ወይ እንድትነግርኝ የምፈልገው ከጥንቸል ጋር ያደረጋችሁትን ውድድር ነው። ባለፈው ስትወዳደሩ ጥንቸሏ ሮጣ ሮጣ ሄዳ ስትቆም አንቺ ያላቆምሽበት ምክንያት ምን ነበር? እስቲ ንገሪኝ። ቆይ ቁሚና ንገሪኝ። ቆይ አንድ ጊዜ ቁሚና ንገሪኝ።
Goddamn
ይኸው ስሙ።
ከብት ህንቡጥ ህንጭጭ ነው ያንተ ቅርሻታም። ምን ትቀነዛዝርብኛለህ? ላይ ላይ ቅንዝራም።
የሚሰሩ ሰዎች እሱ ይላችሁ የእናንተን ነገር እኔ ከአቅሜ በላይ ሆነዋል የሚመሩት። ከተታት ተፍታታለች።
በኩልስ እንዴ?
ቀመሩ አልገባሽም።
እንደገባሽ Life fair አይደለም።
ውጪ። እስኪ ውጪ።
እናንተን በለኝ ወላሂ ላዚም ወላሂ እሱን ከዚህ ውስጥ
እንደ እኔ ምን እኔ እንዲያስገባሁሽ
ወላሂ ያመመኝ ወላሂ ላዚም።
ወላሂ ምንሽ ነው ያመመሽ? ወላሂ በይ።
እዚህ ጋር ወላሂ ላዚም።
አትቀልጂ። እኔ ያስገባሁሽ። እዚህ ጋር መማር ያለብን አንዳንዴ ሰዎች ችግር ውስጥ ያስገቡንና ከዛ ችግር እንዲያስወጡን expect እናደርጋለን። ሲያስገቡን እንኳን አናውቀውም። ከዛ በኋላ ግን ከጎናችን አይደሉም። ምን ተማርሽ አሁን? ሰው ማመን እንደሌለብሽ ተማር። Okay፣ ታምንኛለሽ እንዴ?
አዎ።
አታምንኝም?
አላምንም።
እሺ፣ የምታምኚውን ፈልጊ።
መቼም አትወጣም ከዚህ ውስጥ።
እ የምንሽ ነው እኮ አብዱን አስወጣት ነው ያላስወጣሽው?
እና ምን ላድርግ? ምን አድርጋችሁ? አንድ ሁለት።
ቀረጠፈ ተንኮል ትሰራ።
ቢል እየቀለደም ቁም ነገር አስተላልፏል። ችግሩ ሰዎች ያስገቡናል፣ ሳናውቀው አስገብቶን ከዛ እነሱ ደግሞ እንዲያስወጡን እንፈልጋለን። እችን ያዟት።
ቲጂን አወቃት?
አላወኳትም።
ቲጂን አታውቃትም? ቲጂ የኛ አብሮ አደጋችን እኮ አሁን ጋምቤላ ነው አግብታ እኮ የምትኖረው።
አልመጣችልኝም። በእናትህ ቀጥል ጨዋታውን በእናትህ።
ቲጂንማ ማወቅ ቲጂን አታውቃትም?
አላወኳትም አልኩህ እኮ።
ቲጂና ጋምቤላ።
ጋምቤላ ድረስ።
ያሲ ነው።
ቲጂ ማለት እሷ ነች። እሺ።
ከአዲስ አበባ ድረስ መታችሁ ነው?
አዲስ አበባ ጨዋታ ይዘን እኮ።
ጨዋታ ይዘን ነው። አወካት?
አወኳት። አሁንማ
ለወሬው ድምቀት ነው።
የእሷ ወንድም ደግሞ አለ ሌላ ቦቼ የሚባል።
ቦቼ እናውቀዋለሁ። እሱንማ።
ቦቼን ታውቃለህ?
ቀጠን ያለው እንዴ?
አይደለም፣ ሌላ አለ ሞጆ የሚኖር።
ቦቼን?
ወፍራም እና ሞጆ እና ላስተዋውቅ፣ ሞጆ ይኖራል ያልኩህ እሱ አዎ፣ ቦቼ እሱ ነው።
ቦቼን? ቦቼ እሱ ነው?
አወቀው ማለት ወደ ጨዋታው ልገባልህ እሺ፣ ከዛ እሱም እሷም በየመን በረሃ አድርገው ወጥተው ነበር እና የመን በረሃን ታውቀዋለህ?
አዎ። ወደ ጨዋታው ለምን አንሄድም? ገብቶኛል እኮ። የመን በረሃ አውቀዋለሁ።
ታውቀዋለህ? ቤት ነው የመን በረሃ።
የመን በረሃ።
እንዳይወስድ።
ምኑን ተጫወት ነው? ምኑን ና ና ደላላ ደላላ የመን የመን
የመን ሊያስገባኝ ነው እንዴ? የመንን ያውቀዋለሁ።
ሁለት ሰው አዎ፣ እንነሳ።
አንዳንድ ሰዎች አሉ ወሬ ሲነግሯችሁ ማለት ነው፣ ይሄ ከመሰረቱ ነው የሚጀምሩት፣ ከስር ምንም ነገር miss እንድታደርጉ አይፈልጉም። አንድ በአንድ እያለ አንድ ሁለት ሶስት እያለ ነው ከስር ጀምሮ ነው መጨረሻ ላይ ያሲኖ እንደዛ ነው። የስጉን ከፍ
ወንድም ጥላ እንዳይበሰብስሽ አባቴ።
እንዳይበሰብስ ምናምን ትላለህ እንዴ? ስማ፣ መርከብ የሚያክል ጫማ ይዘህ መጥተህ።
አባ ስራ ነው ቀልድ ነው ያዝከው?
ስራዬንማ ምን ትነግረኛለህ? ጥርሴ ያልነቀል ብሎኝ እንጂ ጥርሴን የነቀልኩበት ሙያዬ ነው።
አባቴ ፈጠን አድርጊ ሲቾክላለሁ።
ይሰራል። ፏ ተደርጎ ነው የሚሰራው። ፈድሜ ነው መሰራልሽ brother። ወደ ፋብሪካ ነው የምመልሰው። ምንድን ነው ገመዱ ደግሞ? ስማ፣ አንደኛዬን በቁልፍ ብትቆልፈው አይሻልም? በጋን ነገር።
ውድ ናት፣ ለዛ እኮ ናት።
ዝም በል፣ ውድ ነው ይላል እንዴ? እየጨሰ እኮ ነው። እግር እስኪጨስ ነው እንደ ጫማ የምታረገው?
አባ ስራ ምናምን በት በት።
ዝም በል። የምን አባ ስራ ነው? ቦጅቦጆ እስከ እንደዚህ እስክትግማማ ነው እንደ ጫማ የምታረገው? አፖፖፖፖፖፖፖፖፖፖፖ ስማ፣ ምን አይነት ድምፅ ነው የሚያወጣው? እስጢፎ ራሱ እንደዚህ አይነት ድምፅ የለውም እኮ brother።
ኧረ አባ አረጋጊው እንጂ።
ኧረ በእናትህ ወደዛ ሂድ፣ በእናትህ እየጨሰ እኮ ነው። የእረፍት ይፈልጋል እኮ። ስማ፣ ይቀዝቅዝልህ እስኪ ትንሽ። አቤት አቤት አቤት፣ ነዶ ነበር እኮ ስማ፣ ሞተር እኮ።
በረዶ ምናምን።
ምንድን ነው ቆይ፣ ጫማ ካልገማ አትገዛም እንደ ጫማ ካልሸተተ አትገዛም? ሶሎ ኖ ሰሆነ ጫማ ይዘህ ትመጣለህ እኔ ላይ። ምንድን ነው በእናትህ ዘንድሮ በ20 ብር ሽንት ቤት ልታስወለውለኝ፣ በ20 ብር ቦይ ልታስጠርገኝ፣ ቦይ ቦይ ቦይ። አቤት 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 አቤት!
ጉንፋን።
ይሄ እኮ ያሸልማል እኮ የእግር ግማት። አውሮፓ ቢሆን ያሸልማል እኮ ወንድሜ። ተነስተህ ሂድ።
ይሄ ዕቃ ምርጥ ዕቃ ነው።
ሰውን ባለባበስ ለሚገምተው ጀለስ።
እዚህ ነው ማስታወቂያ ወጣው ዘበኛ።
አንተ ነህ ዘበኛው?
አዎ፣ እዚህ ነው አይደለ?
አዎ። ምንድን ነው ደግሞ ይሄ? ምን በልተህ ነው በእናትህ እንደዚህ? አይ ድሀ፣ እንደው ድሀ ሲባል ይሄ እኮ ነው።
አንተ ደግሞ እሺ ምን ለሌባ ደግሞ ምን ቋንቋ ያስፈልገዋል?
እሺ ምን ቋንቋ ትችላለህ?
በካራት በጫማ ጥፊ ያንኩ ተመጣ።
ይሁን ይሁን፣ ግድ የለም ይሁን።
እና አንተ ነህ የምትቀጥረኝ?
አማኔ አገኘ፣ እሱ ነው የሚያጠባብቅህ።
አዎ እሱ ነው እንግዲህ አግኝቻለሁ። እሱ ነው።
በቃ ፈረቃውን ተነጋገሩና ተስማሙና ያው ያለውን ነገር እንትን በሉ።
እሱም ጥበቃ ነው።
አለቃችን እሱ ነው ባለቤቱ እሱ ነው።
እንዴት ማለት? አሃ እኔ ነኝ አላልከኝም? እንዳሁን አንተም ዘበኛ ነህ? ቆይ አይደለም ዘበኛ ነህ?
አዎ ዘበኛ ነኝ። አትመስልማ?
አትመስልም እኮ።
አዎ የምመስለውም አንተ ነህ። ለማንኛውም እኔ ደላላም ስለሆንኩ ማለት ነው ስሙን አንተ ትይዟለህ፣ ስራውን አብረን ስራውን ገብቶሃል አይደል? እንደዛ ነው። አሁን ተረኛ ነህ፣ ግባ። አኮል ምን ይላል በእናትህ?
ሰውን ባለባበሱ አትገምቱ። ትክክለኛ ምሳሌ በቪዲዮ
ኤስትሮ።
እያሯረጠ።
ሌስትራ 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 እንዳት ነህ።
ሰላም ነው ና እሺ ፏፏ እኮ ፏፏ አድርግልኝ በቃ የፈጠነ።
ተላበል። እኔ ላድርገው እንደዚህ አፍንጫ ነው ፏፏ ስንት ብር ትከፍላለህ ለዚህ?
ጠረጋው።
አምጣንን አምጣንን
እሺ።
አንተ ደከመ የሚጸዳ ነው እግሬን።
አዎ ሙሉ አጽዳች።
8,000 ብር ትከፍላለህ ሶስቱን።
በስነ ስርዓት ጥረጋው። ምንድን ነው እሱ? ስራ ነው ጨዋታ ነው ያዝከው?
እንደዚህ አፍንጫ እንዳልልህ አፍንጫ እንዳልልህ አጸዳልህ ከፈለክ።
ኧረ እሺ።
ልምዴን ለእኔ ስትነግረኝ ይፍታ በቃ ጠርቷል። እንዴት ነው የምትለብሰው? ጆርዳን የለም እንደሚሸጥ Air Force የለም?
የሚሸጥ የለኝም። የለኝም እባክህ።
New Balance ትገዛለህ? ይሄን 8,000 ብር አምጣ፣ በቃ አምጣ እስኪ።
8,000 ብር እንካ ይሄንን በእናትህ።
በኪስ ጋር እንደዚህ ሙርት ይዛለህ እንዴ? እንደዚህ ልቀቀ እባክህ፣ አምጣ ብሬን።
አረ የሆነ ሰው ሊጸልይ ነው እንዴ? ምን እሺ፣ ፈጣሪ አለ ብለህ ታምናለህ እንዴ?
ልጸልይ ሲል የሚመጣ ድምፅ።
ወይኔ ፈጣሪ፣ እኔ አርዱም እንደዚህ ያልኩት እንዴ። ኦ ኢ አ ኢ ኢ አ ኢ ኤ ኦ ኢ ኢ አ አ ኢ አ። ኧረ በስመ አብ፣ ኧረ በስመ አብ። ድቦተነ ስራ ወያ በላሁ።
ይሄ ሁሉ ልክ እሱ ሊጸልይ ሲል አእምሮ ውስጥ የሚመጡ ሀሳቦች ናቸው። አንዳንዴ ለመጸለይ ብዙ ፈተና አለው አይደል? ሴቶች እንደዚህ ናቸው።
ማን? እኔ? ሰዎች፣
የኔ ፍቅር አሁንም አፈቅርሻለሁ። እሺ።
የኔ ፍቅር በጣም የተጎዳህብኝ ነው። እንለያይ።
Emotional.
አስደብድባ ምንለያይ።
እኔ የሚለው ሰው ሞተዋል ተብሎ post ሲደረግ like የሚታረጉ ሰዎች ችግራችሁ ምንድን ነው? ቆይ እንኳን ሞተ እንደማለት እኮ ነው like ማለት፣ ወድጃለሁ እንደማለት ነው አይደል? ግን ሰው የሆነ ሰርግ ምናምን ቀርጾ post ሲያደርግ like አታደርጉም?
ሰው ሞተ ይደረጋል።
ሰው ሞቷል ተብሎ post ሲደረግ ግን 100,000 like አለ አይቻለሁ። የኔን ራሱ like አታድርጉም። ለቅሶ ላይ ምን ጉድ ናቸው?
Like ኡ ይገርማል እንዴ! ሰው ከሞተ በኋላ አሁን ላይ follower ራሱ እንዴት እንደሚጨምር፣ እንዴት ማለት በመቶ ሺዎች ነው የሚጨምረው። እንትና አረፈ ሲባል ሄደው የዛን የሟችን account እንዳለ ሰው follow ያደርጋል። ምን ቪዲዮ ሊያዩ እንደሆነ ከዛ ወዲህ አላውቅም።
አምስት ሰው ብቻ ነው የሚቀርመው፣ ይደርሻል።
ታክሲ ላይ ጣልቃ የሚገቡ ሰዎች መጣይ ከፊት እንዴ ሰልፍ።
ምንድን ነው ይሄ? የሽንት ቤት ወረፋ ይመስላል እዚህ የተሰለፈው። እስካሁን እዚህ ጋር ቆሜ የለ እንዴ? አስገቡኝ፣ አስገቡኝ። ሸማቾች
አስከባሪ።
በቃ አባቱ የሰማይ ቤት ወረፋ እያዝልሻል ወንድሜ። ኧረ ጨለመብኝ፣ ምንድን ነው የሚታየኝ? አባቱ አየር ላይ ሳይወርቅ ነው የሞተው እኮ ምንም እኮ ክርብት ላይ ትላምጣ የለም ወይ?
አየር ላይ ነው የሞተው። ወይኔ።
ታክሲ የለም።
ውጭ ብዬ።
አንተ አውጣ እንጂ። አውጣ፣ ምን አይነት ድርቅ ነው? የራስህ ውስጥ እጅን ትከታለህ። አንተ ከተትክ አንዴ አውጣ፣ በቃ እኔም አውጣለሁ። አውጣ፣ እንደዚህ አይነት ነገር አይመቸኝም።
እሺ ጨበሬ።
እሺ ቲጂ፣ ትክክለኛ እድሜ ስንት ነው?
ምን አገባ?
ላይ አክብረንሽ ነው የመጣነው። እስኪ ንገሪኝ።
እኔ እድሜ ከህብረተሰብ ጋር ነው አብሬ ያከበርኩት። 40 ዓመቴን ሳከብር በጣም በሚዲያ ላይ በጣም ሰው ተቀባብሎታል። 40 ዓመቴን ስደፍን በጣም ለእኔ በጣም ልዩ ቀን ነበረች ያቺ 40 ዓመቴን የደፈንኳት ቀን። ስለዚህ ያቺን ቀን ስለማረሳት ሚዲያ ላይ ያለው ስለሆነ ወደኋላ ሂድ ጉግል አድርገህ አሁን ወይም ደግሞ የሆነ ነገር አንብብ፣ አታጣም።
አሁን ስንት ነው?
ደጋገምሽው ግን 40 ነው።
እና በነገር ላይ 40 ላይ ስንት ዓመት ቆያለሁ መሰለህ?
A B እያልሽ Z ሊደርስ ነው። እሺ።
ከ A እስከ Z 26 ናቸው አይደል? A B C D እስከ Z 26 ዓመት ሙሉ 40 ላይ ነኝ።
አሁን ስንተኛው ፊደል ላይ ነሽ ማለት ነው?
ፊደሉን ABC ማ ካልኩኝ 41 42 ተብሎ ይታወቅብኛል። ድንገት ተነስቼ ዘንድሮ ማከብረው 40 F ነው ልል እችላለሁ።
የምር?
አዎ።
እስካሁን ደገምሽው እኮ እሱን ግን።
ቆጥራችሁ ድረሱበት እንዴ! ለምን ደግሞ
ንገሪን አንቺ አትነግሪንም
እንዴ? ምን አገባችሁ እናንተ?
እንዴ? ንገሪን አክብረንሽ።
ምንድን ነው የምትፈልጉት?
እድሜሽን፣ ትክክለኛ እድሜሽ።
አሃ፣ 26 ዓመት 40 ላይ ይቆያለሁ። አሁን ስራዬን ልስራበት፣ ሰይጣንን አታምጡ። ስራዬን ልስራበት።
አቤት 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 አቤት!
እንዴት ቆረጥሽው? 50 ሚሊዮን ብር የሚያስገኘውን ይህንን ሎተሪ እንዴት በምን አይነት አጋጣሚ ቆረጥሽ?
50 ሚሊዮን ብር አሸንፏል።
የገዛሁት መንፈሳዊ ጉዞ እየተጓዝኩ ወደ ሰሚነሽ ኪዳነ ምሕረት ሂጄ በነበረው በዛ ቦታ ነው የገዛሁት። ሰሚነሽ ኪዳነ ምሕረት።
ስታሸንፊ ማሸነፍሽን እንዳወቅሽስ መጀመሪያ የተናገርሽው ለማን ነው?
ቤት ውስጥ የነበሩ ሁለት ወንድሞቼ ናቸው። ለሁለት ወንድሞቼ ለእነሱ ነው የነገርኳቸው። ለእነሱ ነው የነገርኳቸው። ሌላ ተጨማሪ ሰው አልተናገርኩም።
ከአሁን በፊትስ ሎተሪ የመቁረጥ ልምድ ነበረ? ይህ የመጀመሪያሽ?
ሎተሪ ከዚህ በፊት ያለማቋረጥ ለ10 ዓመት ያህል ቆርጫለሁ። ብሔራዊ ሎተሪ አትሞ ያወጣቸውን በሙሉ ቆርጫለሁ።
ለመጀመሪያ ጊዜ 50 ሚሊዮን ደርሶኛል። ወደፊት 100 ሚሊዮን አትሞ ሲመጣ እንደሚደርሰኝ መቁረጤ ስለማላቋረጥ በዛ መልኩ ጠብቀዋለሁ ድርጅቱን።
መቼም አዘለ
ማሸነፍሽን ካወቅሽ በኋላስ ወደ ጭንቅላትሽ የመጣው የመጀመሪያ ነገር ምንድን ነው?
ፈጣሪ ማመስገን ነው። ለመጀመሪያ ማሸነፌን ሳቅ፣ እድለኛ እንደሆንኩ ሳቅ፣ ይህን እድለኝነት ለመረጠኝ ለድንግል ማርያም ልጅ ምስጋና ማቅረብ ነው የፈለግኩት።
የሚገርም ነው አይደል? የሚገርም ነው ማለት እኔ ከዚች ልጅ ማለት ሎተሪ 50 ሚሊዮን ብሩ በጣም ብዙ ነው አይደል? ከምንም ተነስታ 50 ሚሊዮን ብር በጣም ብዙ ነው። ግን ከምንም ተነስታ አልለውም፣ ሰርታን ያገኘች ሁላ ማለት ይቻላል የዚች ልጅ። ምክንያቱም 10 ዓመት ሙሉ ሞክራለች። 10 ዓመት ሙሉ ምን አይነት ጽናት ነው! ምን አይነት ጽናት! ምንም ሳታሸንፍ 10 ዓመት consistency ኖሯት ስትል ስትል ይኸው በ10ኛው ዓመት 50 ሚሊዮን ከቸ። እቺ በቃ like ስራ ላይ ውጤት ሳይኖር እየሰራን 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 የሆነ ቀን መለወጥ እንደምንችል ማሳያ ነች። በቃ so ከሎተሪው በላይ እኔ እድለኛ ነች ምናምን ሳይሆን በልፋቷ ነው ያገኘችው። እንደው
ለእኔ በሬ ውስጥ ጎቶ በባለሙያዎች ተከሽኖ በሼፎች ተጣርቶ ጥብስ የሚባሉ ምግብ ይዞ ነው።
ቦዘና ሽሮ ቃሪያ አድርገበት።
ምንድን ነው? ሽሮ የሚበላ ሰውና ስጋ የሚበላ ሰው አንድ ጠረጴዛ ላይ ይስተናገዳሉ ነው የምትለኝ?
ወንድሜ ሰዓት የለኝም፣ በእናትህ ቶሎ ይዘልኝ ነው።
ይህ እንዲህ ስጋ ተመጋቢ መልዕክቱ መስማት ተዋችሁ ማለት ነው። እዚህ ቤት ተበላሻችሁ።
ይባል ነገር የለም ወንድሜ። እዚህ
ሰምተዋል። ምን አስነክቶ ነው ወንድሜ? ሽሮ እኮ ነው ያለው።
አቅለበለበው እኮ ነው። መች ነው እዚህ መብላት የጀመረው? ቆይ
ዛሬ ሶስተኛ ጊዜ ሳይሆን
ተቅለብ አንተ ስጋ በይ እኮ ነው። Manager፣ manager!
አቤት።
ምንድን ነው አስተናጋጅሽ?
ምን አደረገ?
ሽሮ ለሚበላ ሰው ፋይል ዘርግፍ አድርጎ ያወራል እንዴ?
እውነቱን የተናገረው አቅ ነው ያወራው።
ስጋ ለሚበላ ሰው ቢሆን እኮ ቅር አይለኝም።
አቅ ነው ያወራው።
የሆነ ነገር በይዋ።
በደሞዝክ ነው አንተ ደግሞ እንጂ።
ደሞዜ አላለቀ፣ የቤት ኪራይ ደርሶብኛል።
ደሞዝህን ብቀንስብህ ችግር የለም።
እይ ዝግት የሆነ ልጅ በእናትህ። አይ ኤቢ እንዴት ነሽ? አማን ነው አለሁልሽ። አለሁልሽ አለሁልሽ። አማን ነው።
ምን ነው?
አይ ትንሽ ቸኩዬ ልሄድ ነበር።
ደብሮሃል እንዴ? ፈታ አድርገህ ፈታ አድርገህ። አንዱ ሰፈር ውስጥ ማለት ነው የሌለ ራሱን እንደ ካቦ ነው የሚያየው ማለት ነው። የሆነ ቀን መረረኝ ና አልኩት፣ መጣ። አንድ ነገር ልንገር አልኩት ሲል ሁለት ነገር ንገር። እንዳስቀው እንዳስቀው already ስለ post ኳት ቪዲዮዋን ሃሃ በል ገብተህ ሃሃ በል።
ታዲያ ቢያስቅ ነበራ። በዚህ አሁን ምን comment አይ አልደበረም።
ምን ደብሯል? በቃ angry emoji አስቀምጥልኝ comment ላይ ማለት ነው።
አይ በቃ እሺ፣ ኧረ ቸኩያለሁ በእናትህ።
Hello፣ ምን እወድሃለሁ እኮ DM አድርጊልኝ። አምዳ አትቻ ይገባል እኮ DM አድርጊ። ኦሆ እቺ ባና ቆይ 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 አንዴ እቺ እናቴ በዘፈን ካልሆነ አይገባትም።
ምን እያረክ ኧረ ምን እያልካት ነው?
እቺ ይላክላት።
ዘፈን ልጋብዛት ነው? ይሄ romance ነትሽ በቃ ለቀቀሽማ።
ይኸውልህ የጋበዝኳት።
Follow follow ስሜትሽን ግለጭ comment ኡን።
አባቴ እና
በቃ መቻ ሊድልሽ ሊድልሽ።
አንድ ቀን ልድገምልሽ።
ኧረ አሁን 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 አሁን።
ኢትዮጵያዊነት ለአንተ ምን ማለት ነው?
ኢትዮጵያዊነት ለእኔ እሺ፣ ምርጫ ያለው?
ምርጫ ልስጥህ? እሺ። ሀ ጀግንነት፣ ለ አንድነት፣ አመሮዋ ውበት፣ መ መልካምነት።
እሺ። እሺ። ውበት፣ እሺ። መልካምነት፣ ወ ምቀኝነት።
ወንድ ልጅ ወንድ መሆኑን ጥያቄ ውስጥ የሚከቱ ሶስት ነገሮች። አንደኛ፣
ማታ walk እያደረጋችሁ ኮሽታ ሲሰማ የሚጮህ ከሆነ፣ አብሶ የሚሮጥ ከሆነ በቃ ተበልተሻል ነው።
ሁለተኛ፣
እንደ ሚጥሚጣ፣ በርበሬ፣ ኮስተር ያሉ ምግቦችን አልበላም ካለ፣ በተለይ ደግሞ አረቄ አልጠጣም ካለ።
ሶስተኛ፣
ካልሲ። ብዙ ወንዶች ይህ ሊያስቃቸው ይችላል። ግን ወንድ ልጅ ወንድ የሚያስብለው የራሱ ጠረን አለው። ትንሽ ቆምጠጥ ማለት አለበት።
ጥብሽን አንቺ ታውቂያለሽ። ይሄ የእሷ መስፈርት ነው፣ የራሷ የዚሽ ልጅ።
በነገራችን ላይ ምድር ላይ አሉ ከሚባሉ ምርጥ ነገሮች መካከል እመረጣለሁ እንጂ እኔ ማንም ሰው አማራጭ አይደለም። Anyways ግን ለማሳወቅ ያክል ነው። ይመቻችሁ። መልካም ጊዜ። Bye።
መራጭ እንጂ ተመራጭ አትሁኑ ነው።
ፍቅር ግን ምን ነው በሰላም አስተማሪው የያዛቸው መሰለኝ ቆየች።
የአሁን elementary
መጣች። አስተማሪው ያዘብኝ። አይኔ ፍቅር ይህ ክረምት አልፎ ቀጣይ ዓመት ትምህርት ተጀምሮ እቅፎች ውስጥ መግባት እንዴት እንደናፈቀኝ።
ብርዱ አንተ እንደሌለ ካውቆ መሰለኝ በጣም የመታኝ።
ይመታብኛል።
ከአፎች በሚወጣ የፍቅር ትንፋሽሽ ብርዱን አታባርልኝ።
እንኳን ብርዱን አይደለም ባለፈ ሚስና አማርኛ teacher ሲመቱሽ ሚስት ልቀቋት፣ ሚስት ልቀቋት ብዬ በድንጋይ ከኋላ መጥቷችሁ አይደል እንዴ? ለአንቺ ብዬ ልባረር አልነበር? ግን እዛ የመቱሽ ጠባሳ ጠፋለሽ እንዴ?
በአንተ ባለንጋጆች ታሽቶማ ወዲያው ነው የጠፋልኝ።
እስከ ዩኒቨርሲቲ ድረስ ማለት በአስተማሪዎች የሚደርስብሽን ጠባሳ እግር በእግር እየተከታተልኩ ላጠፋልሽ በምድርና በሰማይ ስም ቃል እገባልሽ ነው።
ለማንኛውም ግን ዛሬ እኮ የመጨረሻችን ነው፣ አንገናኝም። አትጋብዘኝ?
ኧረ ጋብዝሻለሁ። እኔ የምወስድሽ ቦታ አለ። ነይ ነይ።
ሂሏን አውልቃ እንዴ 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 ጀግና።
Okay፣ በአንድ ነገር እንስማማ።
በፈለግሽው።
ስገባ አላወራም፣ አታዋራኝ።
እሱ መብትሽ ነው።
ነግሬሃለሁ።
ቆይ ቆይ፣ አንዴ አንዴ። የት ነው የምትማሪው?
እሱን ከገባ በኋላ መጠየቅ አትችልም?
ከገባሽ በኋላ አናወራም ብለሽ ማዕቀብ ጥለሻል።
ቦሌ መድኃኒዓለም።
አሁን መግባት ይቻላል።
ምን ያስቃል?
እንዴ አሁን አናወራም ብለሻል ነበር?
እና እኔ ምን ላድርግ? ዝም ብለህ እንደ እብድ ትገለፍጣለህ።
በአንቺ አንድ ሰው አይደለም የአዳም ዘር በሙሉ ሊያብድ ይችላል።
እኮ እንዴት?
አህ ለእኛ ነሽ።
አንተ ደግሞ ደረቅ።
ደረቅ ሰው ለወደደው አይደለም መድረቅ ህይወቱን አሳልፎ ሊሰጥ ይችላል።
እሱ ድሮ ቀረ። አሁን መጽሐፍ ላይ ብቻ ነው ያለው።
እልህ አትጋቢ። እልህ መጋባት ፍቅር እንዲይዝሽ ያደርጋል።
ማ እኔ? ለዛውም ካንተ። ራስን አትቆልል። እሺ።
አግኝተሽ ነው።
ጉረኛ ጉረኛ ነሽ። በዚህ ላይ ደግሞ ፈጣጣ፣ ደረቅ።
በቃ የያዛት ፍቅር ባይዛት እንኳን መኪናውን አይታችሁታል። ካዲላክ ነው ምንድን ነው? ወይኔ ዋይዲ ይዟታል ፍቅር እንዴት አይዛት? ግን ነገሩ የፊልም scene መሰለኝ፣ እርግጠኛ አይደለሁም።
አንድ ቀልድ እነግራችኋለሁ ማለት ነው። ከተመቻችሁ follow እንድታደርጉ፣ ካልተመቻችሁ ታሳልፉታላችሁ።
እሺ።
እና ወደ ቀልዱ ስገባ አንድ ባልና ሚስት ነበሩ። እዛ በሮብ ቀን ነው። እዛ ለአንድ ሰው የምትሆን እርጎ አለች ከቤት ያደረች ማለት ነው። እዛ ሮብ ቀን ጧት ባለየው በቃ መብላት አማረው፣ ምግብ ጠየቀው። በቃ እዛ በኋላ እንደው ጹሜ ላልጸድቅ ነገር አንጨችን እርጎ አለና እዛ በኋላ ሚስቱን አንጭ ስጪ በቃ እንግዲህ እዛው ልኮነንበት እንግዲህ ልብላው ይችን እርጎ ምናምን ብሎ እዛ በኋላ ሀ ውጣ ውጣ አታፍርም እንዲሁ ትልቁ ሰውዬ ገጭ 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 አለና ገፈታት ራስ ወጣይና እዛ በኋላ እሱ ትዛ ስብሏታል፣ እሱ አማራት። እዛ በኋላ ቀረብ አድርጋ እንዲሁ ጉርስ እንዲያረገችው እንዲሁ መንጥቄ ቢሆን እበላዋለሁ ብሎ ምጢት ግቢት ሲል ጉርስ እንዲያረገው በአፏ ይዘው እይት አሃ ብሏታል። እፕ ብላ ድንግጥ ዋጮ እንጂ ብሏታል። በሮቡ ነው እንደምወጣው አላለም።
አይ አሪፍ ነው፣ አሪፍ ነው፣ አስቆናል።
በነገራችን ላይ እንደ አይነት መነጽር ያደርጉ ሰዎችን አክብራቸው፣ ምክንያቱም እናንተን ለማየት ገንዘብ አውጥተዋል።
በምድር ላይ ትልቁ ሱስ መጠጥ አይደለም፣ እንዳትሳሳቱ። በዓለም ላይ ትልቁ ሱስ ለወንድ ሴት፣ ለሴት ወንድ አይደለም። በዓለም ላይ ትልቁ ሱስ ምን እንደሆነ ታውቃላችሁ? Comfort zone። Comfort zone is the greatest enemy።
ስማኝ፣ ያቡ ሱቅ ሄደሽ ማለት ነው ሁለት ካፕቺኖ ብስኩት ለራስሽ ገዝተሽ ነይ። ዛሬ እንዳትሳሳች፣ እሺ? እንዳትሳሳች። ሁለት ካፕቺኖ ብስኩት ለራስሽ ገዝተሽ ነይ። እስኪ ሄደሽ ምን እንደምትይው?
ሁለት ካነፍቸው ብስኩት።
ምን ታደርግ በእናትህ፣ ይሄ በጣም ከባድ ቃል ነው። ካነፑቹ አላለችም። አተ አተ ምን እ እ አይኔ ነው።
ሰላም ሰላም። ዛሬ የምንገኘው በላንቃ 17 በሚዳቋ 18 በእንጥል 21 ቀበሌ ነው የምንገኘው። ምን ማለት ነው? ዛሬ እንግዲህ የበቆሎ ዘርና የማሽላ ዘርን በማዳቀል እንዴት አድርገን ትርንጎ እንፈጥራለን የሚለው ነው የምናሳያችሁ ማለት ነው። እና የወንዴ ዘር ይሄ ይባላል፣ የሴቴ ዘር ይሄ ነው። ምን አለ ተራርቋል። አየኸው? አሁን እዚህ በምናገናኛቸዋለን በዋይፋይ ማለት አገሩ ደግሞ ዋይፋይ ስለሌለ ዋይፋይ እስኪመጣ እንጠብቃለን ማለት ነው። ወደ ቀጣይ
አንተ ውሸታም የሆንክ ሰውዬ ምንድን ነው አሁንም ዝም ብለህ እየቀባጠርክ ነው?
ምን ነው? ባለፈው አንተ ባቄላና ሽምብራ አዳቅዬ
ኧረ ምን ጽድ ትክልልሃለሁ ብለህ ምን ምን ከምን አድርገኸው ነው ደርቆ ቀረ?
የሽውሽው ያንተ ነው ሽውሽው
ይኸው
ሄዳችሁ አራችሁበት ምን ይደረግ? አር አይፈልግም ጥር አይፈልግም ብያችሁ ነበር። ገብቷል። ይሄ እኔ ስራ አይደለም። ገብቷል። ምንም ላደርግ አልችልም። በይ አመት አመት ያደርሳችሁ።
ሀዘን ቤት ስትሄድ በ2050።
አይዞሽ አይዞሽ፣ ምን ሁላችንም እኮ ለዛው ነው። አይዞሽ በእናትሽ። አሟት ነበር።
ኧረ አጎቴ ነው የሞተው።
ወንድ ነው እንዴ? ይሁን ይሁን፣ እሱንስ ማናየው ይሁን እንደሆነ አሁን እኮ እዚህ ጋር እኮ ሳልፍ እኮ ነው የሰማሁት። እናትሽ ግን ይሁላ ለቀስ ተስተናገደላችሁ።
አዎ።
ይሁላ ሰው ከባድ፣ ይሁላ ሰው ማስተናገድ ያጽናችሁስ ምን ይባላል?
አሜን አሜን።
አዎ ቀኑ ደርሶ ነው የሚባል ነገር እውነት ነው።
አዎ ትንሽ ታሞም ነበር።
ይሁን ይሁን፣ ሁላችንም ወደዛው ነው። ምሳ ነገር የለም።
አሁን ገና አለቀ።
አሁን ገና አለቀ።
ይህ ሁሉ ሰው አትየውም። ይህ ሁሉ ሰው አስተናግደን አሁን ገና
እንጂ ምንም ነገር የለም። አቦኔ እንደዚህ ያለ ለቅሶ ነው የሚያስጠላኝ። በእናትሽ ምን አይነት አሁን ባለፈው እዚህ ጋሽ መላኩ ለቅሶ ለቅሶ መሰለሽ እንደ ቁርጥ ቁርጥ ሁላ ነበር ብርዙ ነው ነግሬሽ አልችልም።
እንደ
ማቲያ ምርዝ ቋቋራ ግን ደግሞ እንደዚህ ያለ ለቅሶ የሚያስጠላ ምን አለ ሰውዬው ሞቷል እንዴ? አለ የሆነ ነገር ብታደርጉ ምን ችግር አለ? የሚያስጠላኝ ይሄ ነው። እኔ አሁን ከስኬት እንደመጣሁ ታውቂያለሽ?
ለቅሶ
ቢያው ታክሲ ጭኛ ልሂድ በእናትሽ። የሚያስጠላ ለቅሶ ነው አልሂድ እያልኳቸው እነዛ ናቸው ጭቅጭቁ እዚህ በየዓመት ዓመት ተደርሳችሁ
እንዴ
ትመጠምጣታለህ አይደል አንተ ወሸላ?
ወሸላ? እኔ ነው ወሸላ?
ማዘር
ታዲያ ሁለት ፍሬ አንጠልጥለህ እየዞርክ እንደ ወሸላ ባትባል ነበር የሚገርመኝ። ይሄ ኮክንያም በሰው ዕቃ ደግሞ ምን አገባው?
በሰው ዕቃ።
በሰው ዕቃ። ለነገሩ የሚጥምሽን አንቺ ነሽ የምታውቂው።
ኧረ እርሱ ምንድን ነው?
ሁለት ወሸላ።
ይሂድ ወደዛ እንዴ!
ዝም በይ አንቺ ዳቧም።
ኧረ ከእርሶ እንደዛ
ዛሬ በጣም በልብ ስብራት ውስጥ ሆኜ ነው የመጣሁት። በጣም የምወደው የቅርብ ጓደኛዬ ከፍቅረኛው ጋር አንድ አመት ሆነን anniversary ያችን ነው ብሎ ኬክ ገዝቶ ወይን አምጥቶ አበባ ጎዝጉዞ ምናምን anniversary ያቸውን አከበሩ። አብረን ያሳለፍነው 18 አመት ኬክ ይቅር ወይን ይቅር ቢያንስ ለኔ የእርጥብ መግዣ ነው። ለኔ እርጥብ እንኳን አይገባኝም። ሰው የለኝም በምድር ላይ።
ለእሷ ለአንድ አመት ለእኔ 18 አመት። Bro፣ ያልገባ ነገር አለ። አንተ ወንድ ነህ፣ እሷ ሴት ነች። እሷ የምትሰጠውና አንተ የምትሰጠው ነገር እኩል አይደለም።
420,000 ብር የተበላ ወጣት። ይህ ወጣት የጉዞ process ለሚያደርግ ድርጅት 420,000 ብር ከፍሎ ቪዛ ተመቶላል፣ ትኬቱም ይኸው ብለው ይሰጡታል። ተቀብሎ ቤተሰብ ተሰብስቦ ቦሌ ዓለም አቀፍ አውሮፕላን ሸኝተው ይመለሳሉ። እሱም ሰርቼ ቤተሰብ እለውጣለሁ ብሎ ተርሚናል ሲገባ ቪዛው የሐሰት fake ቪዛ ነው፣ መግባት አይቻልም ብለው መልሰውታል።
ከእንደዚህ አይነት ውርደት ይጠብቃችሁ። አሁን ላይ በተለይ ይሄ የውጭ ሀገር process እናደርጋለን የሚሉ ማአት ማአት ኤጀንሲዎች አሉ። ተጠንቀቁ። ማን ናቸው ምንድን ናቸው የሚሉትን ተጠንቀቁ። Even ቢሮ ከፍተው እየሰሩ ራሱ የሆነ ሰዓት ላይ ቢሮ ዘግተው ይጠፋሉ። አይደለም ቢሮ የሌላቸው ሰዎች ጋር መሄድ ይቅርና ማለት ነው።
ናትናኤል አፈወርቅ የሚባል ልጅ ፌስቡክ ላይ ስለ ትምህርት በጣም ደስ የምትል ጽሁፍ ጽፎ ነበር እና እሷን ጽሁፍ ለእናንተ ልጋብዛችሁ። ከዱባ ወጥ ቀጥሎ ኢትዮጵያ ውስጥ የማይወደድ ነገር ቢኖር ትምህርት ነው። አለመማር አንድ ነገር ሆኖ ሳለ የተማሩት ላይ መሳለቅ ደግሞ በጣም የሚገርም ነገር ነው። ትምህርት አያስፈልግም ብለው የሚናገሩ ሰዎች በኩራት የሚያነሷት ነጥብ የተማሩ ሰዎች የት ደረሱ የምትለዋ ቀሽም የማሸማቀቂያ ምክንያት ስትሆን የተማሩት ደግሞ የት እንደደረሱ አብረን እንመልከት። እስቲ ከመሰረታዊ ጥናቶች እንጀምር። አንደኛ፣ ወንጀል። በ2021 Institute for Security Studies ወይም ISS ባሳተመው ጥናት መሰረት 92.7% ገደማ ከባድ ወንጀሎች የሚፈጸሙት ዩኒቨርሲቲ ባልቀመሱ ግለሰቦች ሲሆኑ 6.5% ወንጀሎች ደግሞ ዲግሪ ባላቸውና ቀሪው 0.8% ብቻ ደግሞ ማስተርስ እና ከዛ በላይ ባላቸው ግለሰቦች የሚፈጸሙ ናቸው ይላል። እንደው ጥናት ስለሆነ እንቀበለው ብለን እንጂ ሀቅ ለመናገር እኔ በህይወት ዘመኔ ዶክተር ማጅራት መታ ሲባል ሰምቼም አይቼም አላቅም። ይህ ጥናት ኢትዮጵያ ውስጥም ተመሳሳይ ውጤት ሊኖረው እንደሚችል ለማወቅ ስልክ ለመስረቅ ብሎ አንገት በጩቤ የሚወጉና ወጡ ላይ ጨው አነሰ ብለው ሚስታቸውን በዘነዘና የሚገሉ ሰዎችን መመልከት በጣም በቂ ነው። እዚህ ጋር የተማረ ሰው ምን አተረፈ ካልክ ህሊና የሚባል ነገር እልሃለሁ። ሁለተኛ፣ ገንዘብ። ሌላኛው የተማሩ ሰዎች ላይ የመዘባበቻ ነጥብ ስራና ገንዘብ የማጣታቸው ጉዳይ ነው። በመጀመሪያ ደረጃ ይህ የእነሱ ድክመት ሳይሆን የሀገሪቱ ድክመት ነው። እነሱን ትተን ግን ወደ ንግድ ስንመለስ እንኳ ንግድ ላይም የተማረና ያልተማረ ሰው ቢሳተፍ የተማረው ሰው ይበልጥ የተሳካለት የመሆን እድሉ በጣም ሰፊ እንደሆነ data ዎች ይናገራሉ። ለምሳሌ ዓለማችን ላይ ካሉ ቢሊዮነሮች መሀል 71%ቱ ከዩኒቨርሲቲ ዲግሪና PhD የጨረሱ ጎበዝ ተማሪዎች ናቸው። በእርግጥ የቢል ጌትስ ወይም የማርክ ዙከርበርግ አይነት በጣም ጥቂት ባለሀብቶች ከኮሌጅ ትምህርት አቁመዋል። ነገር ግን እነዚህ ግለሰቦች ራሱ ትምህርት ያቆሙት ከሃርቫርድ እና ከዬል እንጂ ማትሪክ ወድቀው አይደለም። በጣም አንባቢ መሆናቸውንም መዘንጋት የለበትም እነዚህ ግለሰቦች ማለት ነው። ታዲያ ኢትዮጵያ ውስጥ ለምን ሀብታሞች በአብዛኛው ያልተማሩ ሆኑ ብለህ ልትጠይቅ ትችላለህ። አግባብም ነው። ለዚህ ቀላሉ መልስ እኛ ሀገር በአብዛኛው ወይም በአመዛኙ ሀብት የሚገኘው በውንብድና፣ በድፍረት፣ በማጭበርበርና በማምታታት ነው።
ይህንን ውንብድና ደግሞ ደፍሮ ለመስራት አለመማር መስፈርቱ ነው። ኢትዮጵያ ውስጥ ለምን generational wealth እንደጠፋ ታውቃለህ? አባት ሀብታም ሲሆን ልጆቹን ጥሩ ቦታ ያስተምራል። ከዛ ልጆች ደግሞ ሕሊና ይኖራቸዋል። ከዛም የአባታቸውን የወንበዴ ቢዝነስ ማስቀጠል ይከብዳቸዋል። ለዚህ ደግሞ ሀብቱ የመቀጠል እድሉ በጣም ዝቅተኛ ይሆናል። የተማረ ሰው ቁጥር ማነስ ከ political stability፣ ከ poverty alleviation፣ ከ innovation እና entrepreneurship እና እጅግ በጣም ብዙ አሁን ላለንበት አዘቅት ምክንያቶች ጋር እንደሚገናኝ በብዙ ጥናቶች አስደግፎ ማስረዳት ይቻላል። በአጭሩ ግን ትምህርት ምን ያደርጋል የሚል ነጋዴ ሂሳቡን የሚያሰራው በተማረ accountant ነው። ሲከሰስ ተከራክሮ ንብረቱን የሚያስመልሰው የተማረ ጠበቃ ነው። ህንፃውን የሚያስገነባው በተማረ ኢንጂነር ነው። ሲያመው የሚሄደው የተማረ ዶክተር ጋር ነው። ከዛም አልፎ ልጁን አጥና እያለ የሚጨቀጭቀውና ጽድት ያለ international school ልኮ የሚያስተምረው ትምህርት ምን ያደርጋል የሚለው ይህው ሰውዬ ነው። እና ምን ልል ነው፣ አለመማር አያኮራም፣ እንኳንም አልተማርኩም አይባልም፣ ነውር ነው ብሎናል ናትናኤል አፈወርቅ። በጣም ቆንጆ ጽሁፍ ነው።
ተመችቶኛል። የምር የብዙ ሰዎችን mindset ይቀይራል። አሁን ላይ ለትምህርት ያለው አመለካከት ሰው በጣም ጥሩ አይደለም። ቤተሰቦች፣ የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe አድርጉ። ረስቸው እዚህ ድረስ ቪዲዮን አይታችሁ ከመጣችሁ like አድርጉ። ሁላችሁም ሁላችሁም like አድርጉ። ሀሳብ አስተያየት comment ይደረግ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።